የባንኩ ኃላፊ፣ ያልተጠበቀው ሰርግና የአማኑኤል ሆስፒታሉ አስገራሚ ታሪክ በሚል ርዕስ እንግዲህ ከአንድ እንግዳም ጋር ቆይታ እናደርጋለን ብለን እንደነበር ይታወቃል። አሁን ከእንግዳችን ጋር በስልክ መስመር ተገናኝተናል። እንግዳችን ዶክተር ዮናስ ላቀው ይባላሉ። በአማኑኤል የአእምሮ ሆስፒታል የአእምሮ ሕክምና ስፔሻሊስት ናቸው። የአማኑኤል ሆስፒታል ታሪኮች የሚል አንድ መጽሐፍ ለገበያ አቅርበዋል። አማኑኤል ሆስፒታል ብዙ የሚገመቱና ብዙ የማይገመቱ ነገሮች ይከሰታሉ ይላል መጽሐፋቸው ውስጥ። በቅድሚያ ጤና ይስጥልን ዶክተር ዮናስ።
አብሮ ይስጥልን።
እሺ፣ እንግዲህ በመጽሐፉ ሰሞኑን ነው አይደለ ለገበያ የዋለው? 15 ቀን አካባቢ ቢሆነው ይመስለኛል አይደል?
15 ቀን ነው። አዎ ልክ ነው።
እንግዲህ በዚህ በርካታ ወደ 12 አካባቢ ታሪኮች አሉት። 171 ገጾች ያሉት መጽሐፍ ነው። ዶክተር ዮናስ ከዚህ በፊት የዘላቂ ፍቅር ሚስጥርና ቀላሉን ነገር አታካብድ የተሰኙ መጽሐፍትንም ደርሰዋል። አንተ እያልን እንቀጥል ወይስ አንቱ?
አንተ ነው፣ አንተ እያልን ነው የምንቀጥለው።
እሺ፣ በመጽሐፉ እንግዲህ ያው እንዳልነው አንድ 12 አካባቢ ታሪኮች አሉና በተለይ አንደኛው ከእኛን ከመሰጡን ታሪኮች መካከል ግርማ በሚል ስም ወይም ደግሞ እንደ ገጸ ባህሪ የቀረበው በእውነተኛ ታሪክ ላይ የተመሰረተው ታሪክ አንደኛው ነውና እስኪ ስለ ግርማ ስለገጠመው ነገር እንደው ትንሽ ነገር ቢነግሩን ከታሪኩ።
Okay፣ ታሪኩ ላይ ያው እንግዲህ የሚታየው ግርማ የዩኒቨርሲቲ ሲገባ ከዛ በኋላ ደግሞ ጥሩ ውጤት አምጥቶ ሲመረቅ ከዛ በመሀል ላይ እንግዲህ ያጋጠሙት ነገሮች አሉ ዩኒቨርሲቲ ያለ። ከዛ አጠር ባለ መልኩ ግን ተመርቆ ጥሩ ስራ ይዞ ከዛ በስራውም ስኬታማ ሆኖ እስከ የቅርንጫፍ ስራ አስኪያጅ ከመሆን ደረጃ ባንክ ውስጥ ደርሶ ነበረ። ከዛ በኋላ እናቱ እንግዲህ እናትም አባትም ሆና አሳድጋው ነው የልጇን ዓለም ለማየት እየጠበቀች እያለ አጋጣሚ የአእምሮ ህመም ምልክቶች መታየት ይጀምራሉ። ከዛ ከነበረበት ከፍ ያለ ደረጃ በኢኮኖሚም በስራም በማህበራዊ ተቀባይነትም ቀስ በቀስ በህመሙ ምክንያት ወደ ታች እያሽቆለቆለ ከዛ በኋላ መጨረሻ ላይ ስራውንም ትቶ ቤት ከመዋል እናቱ ቤት ከመመለስ ደረጃ ይደርሳል ማለት ነው። እና እሱም ከዛ ወደ ሕክምና ደግሞ ለመሄድ ግንዛቤ ስላልነበረ እና አንዳንድ የአእምሮ ህመሞች ላይ ደግሞ ታካሚዎቹ እኔ ታምሜያለሁ ብለው ላይ ለእንትን ላይሉ ይችላሉ፣ ላይሄዱ ይችላሉ። እና እሱን ያው ልብ ወለዳዊ በሆነ መልኩ ለማሳየት የተሞከረበት ነው።
እንግዲህ ከዛ በኋላ በሆስፒታል ውስጥ ባገኘው ሕክምና አማካኝነት ወደ መደበኛው ስራው እስከ መመለስ ወይም ወደ ስራ ዓለም እስከ መቀላቀል ደረጃ ደርሷል አይደለ?
ልክ ነው። አዎ፣ እንግዲህ ይሄ ግርማ ታሪክ ልብ ወለዳዊ ይሁን እንጂ በጣም ብዙ ሰዎች ትልልቅ ደረጃ የሚባል ደርሰው ከዛ ግን በአእምሮ ህመም ምክንያት ወደ ቤት የቀሩ ሰዎች አሉ። ዩኒቨርሲቲ ተማሪ ሆነው ቤት የዋሉ ልጆች አሉ። ተመርቀውም ስራ ይዘውም እንደዚህ ስራቸውን አቁመው ከዛ በኋላ ቤት የሚውሉ ሰዎች አሉ እና የአንድ ሰው ታሪክ ሳይሆን በጣም የብዙ ሰዎች ታሪክ ነው። ከዛ መጨረሻ ላይ ለማሳየት የተፈለገው ደግሞ ሕክምና አማኑኤል ሆስፒታል መጥተው አግኝተው በጣም ብዙ ሰዎች ወደ ስራቸው ተመልሰዋል። በጣም ብዙ ሰዎች ትዳራቸውን በጥሩ ሁኔታ ይመራሉ፣ ኑሯቸውን ይመራሉ። እና የአእምሮ ህመም እንግዲህ ቶሎ በተለይ ወደ ሕክምና ከተካሄደ ውጤታማ እንደሆነም ለማሳየት ነው።
እሺ፣ በመጽሐፉ ላይ ያሉት ታሪኮች ወደ 12 የሚሆኑ ታሪኮች ሙሉ ለሙሉ በልቦለድ ላይ የተመሰረቱ ናቸው ወይስ እውነተኛ ታሪክ ሆነው ምናልባት የገጸ ባህሪያት ስም መቀየር እንዲህ የቦታና አንዳንድ ጉዳዮች ናቸው የተቀየሩት?
Okay፣ አብዛኞቹ ታሪኮች ልቦለዳዊ ናቸው። ስለዚህ ያው ልቦለዳዊ ናቸው ሲባል ሙሉ ለሙሉ እንግዲህ ከታይቶ ሰምቶ የማይታወቅ ታሪኮች ግን አይደሉም። ገጠመኝ ከእውነታው ዓለም የተቀዱ አይነት ሊሆኑ ይችላሉ። ከዛ ውስጥ ግን ሁለት እውነተኛ ታሪኮች አሉ በትክክል የሚታወቁ። አንደኛው እንግዲህ የስራ ባልደረባችን ለነበረ አቶ ሳሙኤል ይገዙ ማስታወሻ የተደረገ ነው። እሱ በእውነተኛ ታሪክ ላይ የተመሰረተ ታሪክ ነው። ከዛ መጨረሻ ላይ ደግሞ የተጨናገፈው ጽንስ የሚለው እንትን የአእምሮ ጤና ኢንስቲትዩት እንዲቋቋም ከፍተኛ ጥረት ሲደረግ ነበረ። ብዙ በጀት ተመድቦበት ህንጻ ሰርቶ ከዛ ግን መጨረሻ ላይ እንግዲህ ህልሙ እውን ሳይሆን ቀርቷል፣ ተጨናግፏል። እነዚህ ሁለት ታሪኮች ልቦለዳዊ አይደሉም። ማለት ያው የተወሰነ እንደው ትንሽ የታሪክ ፍሰቱን እንትን ለማድረግ ምናምን ቢኖራቸውም ግን በቀጥታ የእውነተኛ ታሪኮች ናቸው። ሌሎቹ ግን ያው ምናባዊ ነገሮች ናቸው ማለት ነው።
እናንተ እንግዲህ በስራ አጋጣሚ ያው ተመሳሳይ እንዲህ አይነት ታሪኮችን ብዙ ታስተውላላችሁ አይደለ?
አዎ።
ምናልባት በመጽሐፉም ከተጠቀሱ ታሪኮች ውስጥ በተለይ ከሐኪሞችም ጎን ለጎን ነርሶች በታካሚያን እንዲሁም በታካሚያን ቤተሰቦች ላይ የሚያመጡት አዎንታዊ ተጽዕኖም ቀርቧል እና እንደው በአማኑኤል ሆስፒታል ውስጥ የሕክምና አሰጣጡ የሚደረገው ነገር በታካሚያን ላይ የሚያመጣው ነገር ምን ያህል ነው?
አዎ አዎ በጣም እንትኑ ውጤቱ ከፍተኛ ነው። እንዴት ነው ለውጥ አላቸው የሚል ከሆነ ጥያቄ የአእምሮ ሕክምና ላይ ከሕክምና የሚገኘው ውጤት በጣም ጥሩ ነው። ከሌሎች የሕክምና specialty ዎች ማለትም ከቀዶ ጥገና፣ የህፃናት ሕክምና ወዘተ ተነጻጻሪ የሆነ ውጤት ነው ያለው። በይበልጥ ደግሞ ውጤቱ አሪፍ የሆነው ሰዎች ሳይባባስ ቶሎ ወደ ሕክምና ከመጡ ነው። አንዳንድ ጊዜ ጽኑ የአእምሮ ህመሞች ላይ ቆይተው ሰዎች አመታት ከመጡ ሕክምና ውጤት የምንጠብቀውን ያክል አይደለም። የአእምሮ ሕክምና ላይ ከሌሎች በተለየ መልኩ ይሄ የሰብአዊ ግንኙነቱ መግባባቱ የሕክምና ውጤት ላይ ትልቅ ተጽዕኖ አለው። ስለዚህ በዚህ አጋጣሚ አማኑኤል ሆስፒታል የሚሰሩ ሰራተኞች በጠቅላላ ለማመስገን እፈልጋለሁ። በጣም dedicated ናቸው። ታካሚዎቻችን ተሽሏቸው እንዲወጡ በጣም ይለፋሉ። አንዳንድ ጊዜ እንደውም ማድረግ ከሚገባቸውም ተሻግረው አለፍ ብለው ሕክምና የሚሰጡ ሰው ባለሙያዎች አሉ።
እነዚህን ታሪኮች እንግዲህ እውነተኛዎቹንም ከነዚህም ጋር አቀላቅለህ አቅርበሃል እና ከዚህም በኋላ እንደዚህ በታካሚያን ህይወት ላይ ያተኮረ ምናልባት እውነተኞቹንም ታሪኮች እስከዛሬ አንተም ይዛቸው የነበሩ case ኦችን ጨምሮ እንደዚህ የማውጣት ሀሳብ አለ ከዚህ በኋላ?
ከዚህም በኋላ የመቀጠል እንትን ምክንያቱም ዋናው የመጽሐፉ እንግዲህ እንደ ጭብጥም ከተባለ ምንድን ነው ብዙ ሰው አእምሮ ህመም ሲባል ልብሱን አውልቆ መንገድ ላይ የሚሄድ ሰው ነው የሚመስለው። የአእምሮ ህመም ግን እኔ፣ አንተ፣ የአንተ እህት፣ የኔ እህት ማለት ነው። የተለያየ መልክ አለው፣ የተለያየ የስራ ደረጃ አለው፣ የተለያየ የትምህርት ደረጃ፣ የተለያየ መስክ walks of life ውስጥ ሊሆን ይችላል እና ማንም ሰው ሊሆን ይችላል የሚለውን በማንኛውም የኢኮኖሚ ደረጃ ላይ ሊሆን ይችላል፣ በማንኛውም የትምህርት እና አንደኛው እሱ ነው። ሁለተኛው ደግሞ ታክሞ መዳን ይቻላል የሚለውን ለማስተላለፍ ነው። ስለዚህ ሌሎች ታሪኮችም ይኖራሉ። አሁን ይሄ መጽሐፍ ሲጻፍ እንደው በቃ የተተው ወደ 4-5 የሚሆኑ ታሪኮች አሉ እዚህ ውስጥ ራሱ ለማካተት በተለያየ በአንድ ወይ በሌላ ምክንያት አላካታቸው የቀረው ግን ለወደፊት ደግሞ ሌሎችም እውነተኛ ታሪኮችም ተካተው ተጨማሪ ጽሁፎች እንደሚኖሩ እርግጠኛ ነኝ።
የአእምሮ ሆስፒታሎችን በተመለከተ ወይም የአእምሮ ሕክምና የሚሰጥባቸውን ቦታዎች በተመለከተ ምናልባት አንዳንዶች የሚያነሷቸው ነገሮች አሉ። ከዚህ በፊት እንደውም በጣም ቁጥሩ ቀላል የማይባል ሰው ከኢትዮጵያ ሕዝብ ብዙ በመቶኛ ብዙ የሚባል የአእምሮ ህመም ያለበት ነው የሚል ነገር ወጥቶ ነበር እና ግን እንደ ሌሎቹ የጤና አገልግሎቶች ብዙ ትኩረት አልተሰጠውም የሚል ነገር ይነሳል እና ምን ይላሉ እርስዎ በዚህ ላይ?
አዎ አዎ የሕክምናው ስርጭትና ክብደት አንጻር የተሰጠው ትኩረት በጣም ዝቅተኛ፣ በጣም ከፍተኛ የሆነ ማግለልና መድሎ በማህበረሰብ ውስጥ አለ፣ በጤና ስርዓት ውስጥም አለ። ስለዚህ ችግሩ ምንድን ነው? የሌሎች ህመም ታካሚዎችና ቤተሰቦቻቸው አገልግሎቱ ይሻሻልን ብለው መብታቸውን ይጠይቃሉ። የአእምሮ ህመም ሲሆን እንግዲህ ማግለልና መድሎ ስላለ ሰዎች ያፍራሉ። አንተ ቤት ውስጥ ወንድም ቢታመም የአእምሮ ህመም የሚታከም ወንድም አለኝ ብለህ ለመናገር ታፍራለህ። እኔም አፍራለሁ። ሁሉም ተፋፍሮ ግን ሁሉም ቤት ውስጥ ያለ ችግር ነው ማለት ነው። ስለዚህ ሰዎች ወጥተው ለመናገር ይከብዳቸዋል። አንድ ቀላል ምሳሌ ብሰጥህ አሁን መስሪያ ቤት ሄደህ አንተ ለአለቃ ዛሬ እኮ የኩላሊት ጠጠር ስለነበረኝ ለዛ ነው ያልመጣው ብለህ ለመስጠት የሕክምና ሰርተፍኬት አታፍርም።
ግን አማኑኤል ሆስፒታል ሄደህ ታክመህ መጥተህ ከሆነ ሁለቴ ታስባለህ ቢያንስ ልስጠው አልስጠው ብለህ። ይሄ ሁለቱም ህመሞች ናቸው። አእምሮ እንደ ማንኛውም የሰውነት ክፍል ይታመማል። ግን በጣም ስር የሰደደ ማግለልና መድሎ ስላለ እንደሚገባው እንደ ማህበረሰብ የተሰራበት አይደለም። እንደ ጤና ስርዓትም እንደ መንግስትም ደግሞ ትኩረት እንዲሰጠው አይደለም። ስለዚህ ለወደፊት እንግዲህ የተቀናጀ አሰራር ይኖራል የሚል ተስፋ አለ።
ታክሞ የመዳኑ ጉዳይ እንደው በሙያ ህይወትህ እስከዛሬ ካከምካቸው በመቶኛ እንደው በርከት ያሉት ታካሚያን ድነው ወደ መደበኛ ህይወታቸው ተመልሰው የማየት እድልህ ከፍተኛ ነው?
አዎ አዎ በጣም ከፍተኛ ነው። አሁን የአእምሮ ህመም ስንል እንግዲህ ቅድም እንዳልኩት ተመሳሳይ ስዕል ነው አእምሯችን ላይ የሚመጣው። ልብስ ጨርቁን ጥሎ መንገድ ላይ ያለ ሰው ምናምን ስለሚመስለን ነው የአእምሮ ህመም። ከ300 አይነት በላይ የተለያዩ የአእምሮ ህመሞች አሉ። ስለዚህ ሁሉንም ሰብስበን ሰዎች ታክመው እንዴት ነው ውጤቱ ስንል የ300ውንም ህመሞች ግምት ውስጥ ስናስገባ በጣም አብዛኞቹ ሙሉ ለሙሉ ይድናሉ እና በአጠቃላይ ውጤቱ በጣም አሪፍ ነው።
እስቲ ደግሞ ከዚህኛው ወጣ እንበልና ስለ ስነ ጽሁፍ እናውራ። እንግዲህ ልቦለድ ነው። ከህክምናው በፊት ከዚህ ልቦለዶችን ከመጻፍ ጋር የነበረ ግንኙነት፣ ስነ ጽሁፍ ጋር ያለህ ግንኙነት እንደው ትንሽ ነገር ብታወራን ደስ ይለኛል ዶክተር ዮናስ።
አዎ እኔ ስነ ጽሁፍ ሰው አይደለሁም። በዋናነት የአእምሮ ሐኪም ነኝ። ከዚህ በፊት እንግዲህ የሰሯቸው ነገሮችም ከስነ ልቦና ጋር የሚያያዙ ናቸው እና ያው ከስራ ጋር በተያያዘ እንግዲህ ምናልባት በይበልጥ የገባኝ ምንድን ነው ያው ታሪኮች መነገር አለባቸው። የአእምሮ ህመም ለምሳሌ በተደጋጋሚ የሆኑ ታሪኮችን ስንሰማ የሆኑ ታሪኮችን ሰዎች ስለተናገሩ ለምሳሌ የአእምሮ መድኃኒት ያስለዝባል ሲባል እንሰማለን። አማኑኤል ገብቶ ሰው አይድንም እንደውም ይብስበታል ሲባል ሰምቼ አውቃለሁ። እዛ የሚሰሩ ሰዎች ራሳቸው ያማቸዋል ሲባል ሰምተን እናውቃለን። እና እነዚህም የሆኑት የሆኑ ታሪኮች ስለወጡ ነው እና በብዛት የሚነገሩ ታሪኮች አዎንታዊ ውጤት ያላቸው አይደሉም። ቅር የተሰኙ ሰዎች ወይም አሉታዊ ውጤት ያጋጠማቸው ወዘተ። አብዛኛው ሰው ግን ጸጥ ብሏል ማለት ነው። ስለዚህ ዝምተኛው ብዙሃን የሚወክሉ ታሪኮች ቢወጡ ከዛ በኋላ እንግዲህ የ mental wellness የአእምሮ ጤና የሚለው የፌስቡክ ገጽ ላይ ለሰዎች ታሪክ ትንሽ አጫጭር ከአእምሮ ጤና ጋር የተያያዙ ጽሁፎችን ጽፋለሁ እና ይሄ የአእምሮ ህመም ነው እንዴ ያሉ ሰዎች ወደ ሕክምና ሲመጡ ሳይ በዛ ነው ተገፋፍቼ ወደ ስነ ጽሁፉ የገባሁት ማለት ነው።
አይ ጥሩ ነው። እንግዲህ እንደዚህ አይነት ነገሮች እንዳልከው ቅድም ከ300 በላይ እንግዲህ የአእምሮ ህመም አይነቶች አሉ። እንግዲህ ሰዎች በቤታቸው የማያውቃቸው ነገሮች ይኖራሉና የምታስተላልፈው ነገር በዚሁ ለአድማጮቻችን።
አዎ ለአድማጮቻችን ጥሩ ስሜት ካልሰማቸው ችግር ካለ የአእምሮ ሐኪም ወይም የስነ ልቦና ባለሙያ ጋር እንዲሄዱ ነው። ለሁሉም ሰዎች ደግሞ ማስተላልፈው መልዕክት ያለ አእምሮ ጤና ጤና የለም የሚል ነው።
ዶክተር ዮናስ ላቀው ከአንድ ከሁለት ሳምንት በፊት የአማኑኤል ሆስፒታል ታሪኮች በሚል በ150 ብር የቀረበ 12 ታሪኮች ያሉትና 171 ገጾችን የያዘ መጽሐፍ በእውነተኛ ታሪክ ላይ የተመሰረቱ እንዲሁም ልቦለዳዊ ታሪኮችን አካቶ ለገበያ አቅርበዋል። ምናልባት በዚህ ጉዳይ ላይ የበለጠ ፍላጎት አለን፣ ብዙ ማወቅ እንፈልጋለን የምትሉ በመጽሐፍ መሸጫ መደብሮች ልታገኙት ትችላላችሁ። ዶክተር ዮናስ ስለነበረን ቆይታ ከልብ እናመሰግናለን። በሌሎቹ ጊዜያትም እንግዲህ ተባባሪያችን እንደምትሆን ተስፋ እናደርጋለን።
እኔም ከልብ ከልብ አመሰግናለሁ። በማንኛውም ሰዓት ከአእምሮ ጤና ጋር የተያያዘ ጉዳይ ላይ አብሮ ለመስራት ቃል እገባለሁ።
እሺ፣ እናመሰግናለን። መልካም ቀን።
እሺ፣ መልካም ቀን።